ሰላም ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለ125ኛው የአድዋ ድል በዓል በሰላም አደረሳችሁ። ስለ አድዋ በርካቶች ደራሲያን ደርሰዋል። ስለ አድዋ በርካታ ገጣሚያንም ገጥመዋል። ስለ አድዋ በርካታ ሙዚቀኞችም አቀንቅነዋል። ስለ አድዋ በርካታ ሰዓሊያኖችም በሸራቸውና በቀለሞችም ስለ አድዋ ስለዋል፣ ታሪክን አስቀምጠዋል። ዛሬም ከአንድ ሰዓሊ ጋር ስለ አድዋ ልናወራ፣ ስለ አድዋ የሳላቸውን ስዕሎች ጋር እያየን እየተመለከትን ልንጫወት ወደድን። ሰዓሊ ወደ ውስጥ ይጠብቀኛል። ማን ነው? ወደ ውስጥ ገብተን እንመለከታለን። አብራችሁን ቆዩ። እንኳን ደህና ጠበቃችሁን።
እንኳን ደህና ቆያችሁ።
ሰላም ብያለሁ።
ደህና ደህና። ተስፋዬ ንጉሴ እባላለሁ። ሰዓሊ፣ በአዲስ አበባ ሙዚየም የስዕል ኤግዚቢሽን አዘጋጅቻለሁ አድዋን 125ኛውን በዓል ለማክበር እና
በጣም ጥሩ። እንኳን አደረሰ ግን አላልኩም።
እንኳን አብሮ አደረሰን። እንኳን ለ125ኛ አድዋ በዓል አብሮ አደረሰን።
በጣም ጥሩ። ከመግባታችን በፊት ግን ውጭ ላይ አንድ ምስል አለ። እንግዲህ አድዋ ከመጠንሰሱ በፊት ወይም ደግሞ ቅኝ ግዛት ከመጀመሩ በፊት በምስል ደረጃ ያስቀመጥከው ምስል አለ።
አዎ።
ስለሱ የሆነ ያክል ገለጻ ብታደርግልኝ ደስ ይለኛል።
እሺ።
በጣም ጥሩ። እኔ መጀመሪያ ላይ የምስመለከተው abstract ነገር ስለመሰለኝ ነው።
እሺ።
እሺ።
እንግዲህ ይሄ ስራ የአውሮፓና የተለያዩ ዓለማት ወራሪዎች ቅኝ ግዛት የሚገዟቸውን አገሮች ሲቀራመቱ የሚያሳይ ነው። ስታይ ዶክተሮች ይመስላሉ፣ ግን unwanted surgery ነው ያልኩት። አላስፈላጊ ቀዶ ጥገና ያው ዓለምን ሲተነትሉ ሲከፋፈሉ የሚያሳይ ነው።
ስለዚህ የመጀመሪያው መጠንሰሻ ወይም ደግሞ መጀመሪያ ማለት እንችላለን አይደለ? እንዴት ሀሳቡ መጣልህ ግን? አብዛኛውን ጊዜ እንግዲህ እንዴት ነው ወደ አእምሮ ቶሎ የመጣልህ?
ብዙ ጊዜ የተለያዩ idea ዎች ሲመጡ ወይ sketch አደርጋለሁ ወይንም እጽፈዋለሁ እና ከዛ ወደ ስዕል ለመቀየር ያን ያህል ከባድ አይደለም።
አሁን አድዋን ስናስብ ሕክምናውን በምንም ታምር ልናስበው አንችልም ብዬ ነው እንደ
አዎ፣ እንግዲህ ሰዓሊ በሚሰማው ስሜት የውስጣዊ ስሜቱን ያወጣልኛል ባለው መልኩ በተለያየ ቴክኒኮች እንደዚህ ይሰራል። Semi abstract ከፊል ምስጢራዊነት ያለው ስዕል ነው። እንግዲህ የሚሰማኝን ስሜት በእንደዚህ አይነት መልኩ አድርጌ አቅርቤዋለሁ።
ስለዚህ ሰዓሊያኖች ብቻ ነው የሚረዱት ወይስ normal የሆነ ሰውም በስዕል ውስጥ የሌለም ሰው ይረዳዋል?
ይረዳዋል። ብዙ ሰው ማለት እረዳዋለሁ ብለህ ካሰብክ ትረዳዋለህ። ብቻ ስትመጣ open እንትን ጭንቅላትን እንትን አድርገህ ክፍት አድርገህ መምጣት ነው እንጂ አይገባኝም ምናምን የሚያስብል ነገር የለም። ለምን መነሻ
ቀደም ሲል እንዳልከኝ አሁን አንተ የቅኝ ግዛት ሲቀራመቷት አፍሪካን አንተ ውሰድ አንተ ውሰድ ሲባሉ የሚያሳይ ምስል ነው። በዛው ተቃራኒ ደግሞ misunderstand ያደረገው ሰው የለም? መጥቶ አይቶት በሌላ angle የተረዳውና እንደዚህ ነው ይሆን ብሎ የጠየቀ ሰውስ?
አዎ፣ ብዙዎቹ አሁን ኮሮናም ይመስላቸዋል፣ ሌላም ነገር ይመስላቸዋል። ግን ከታች ደግሞ የሆነ ነገር ሲያዩ ለምንድን ነው ያልተፈለገ ቀዶ ጥገና ሰው እንዲመራመር እንዲያስብ ያደርገዋል። ስዕል ደግሞ ዋናው ፍላጎት ዋናው እንትን እሱ ነው።
ስለዚህ ውስጥም ስንገባ ብዙ abstract ካለ
የሉም የሉም። አይ።
በጣም ጥሩ። እሺ። ምን ያክል ስዕሎች ነው ያሉት እዚህ?
እዚህ 25 የሚሆኑ ስራዎች አሉ። የተወሰኑት ተቀምጠዋል፣ የተወሰኑት ደግሞ በእንደዚህ አይነት መልኩ ተዘጋጅተዋል።
ሙሉ በሙሉ አድዋን ተኮር ያደረገ
አድዋ ላይ ነው በአብዛኛው። የተወሰኑ አንድ ሁለት የሚሆኑ ስራዎች ብቻ ናቸው በሌላ
የተቀላቀሉ። ግን ዞሮ ዞሮ የታሪክና ታሪክን ብቻ መሰረትን ያደረገና ከይበልጥ ደግሞ አድዋን መሰረት ያደረገ ነው።
ትክክል።
ወደ ውስጥ ገብተን ከመመልከታችን በፊት ግን እየተንቀሳቀስን የመጀመሪያው ምስል ይሄ ነው፣ ፊት ለፊት ነው። ከሌሎች ምስልም ትንሽ ተለቅ ያለ እንዲሁም ደግሞ በርዝመትም ብቻ የሆነ ትንሽ ከበድ ብሎብኛል ስመለከት፣ አይን ውስጥ የሚገባ ይሄ ነው። ስለዚህ ስዕል ከመንገር በፊት ግን አድዋ ላንተ ምን አይነት ትርጉም ነው የሚሰጥህ?
አድዋ እንግዲህ አብዛ አባቶቻችን ለነፃነታቸው ዋጋ የከፈሉበት፣ እኛ ቀና ብለን እንድንሄድ ያደረጉን ትልቅ በዓል ነው። አድዋ ለኢትዮጵያውያኖች በጣም ትልቅ መሰረት አለው። አይበገሬነት የኢትዮጵያኖች ማለት ነው ቀና ብለን እንድንሄድ፣ አልተገዛንም ለማለት እንድንችል፣ አብዛኛው ነገር አሁን ድረስ ጠብቀን የያዝነው አድዋ ላይ እንግዲህ ባለመሸነፋችን ነው። ይህን ጊዜ ስማችን ሁሉ የተለያየ ስም ሆኖ ነበረ ተሸንፈን ቢሆን።
የተለየ ነገር አለ አድዋ ላይ አተኩረህ መስራት የፈለክበት ከታሪክ ጋር መስራት የፈለክበት?
አድዋን ከታሪክ ጋር እና ከተለያየ ነገር ጋር አዋጅ ማለት እንድሰራ ያረገኝ ከልጅነቴ ጀምሮ የሚነገረኝ ታሪክ፣ ከልጅነቴ ጀምሮ አባቴ ስለ አድዋ፣ ስለ አርበኞች፣ ስለተለያዩ የአድዋ ጦረኞች ይነግረኝ የነበረ ታሪክ ያንን በመመርኮዝ ነው። የአባቴ አባትም አርበኛ ነበሩ።
አርበኛ ልጅ ነው።
አዎ፣ ያው እንግዲህ እንደዛ መሆኑ ነው። እና ይነግረኝ የነበረው ነገር ሁሉ እኔ ውስጥ ቀርቷል እና ከፍ እያልኩ በመጣው ቁጥር የተለያዩ sketch ኦች ሰራ ነበረ። በደንብ አድዋን በትክክል አድዋን የሚገልጽ ስዕል ለመጀመሪያ ጊዜ የሰራሁት 9ኛ ክፍል ሆኜ blackboard ላይ የሰራሁት ስዕል ነው። እና አስተማሪዎቼ ማጥፋት ከብዷቸው በቃላት ጽፈው ነው የወጡት ሁለት አስተማሪዎች።
ምን አሉ? ኦ፣ በጣም ቆንጆ ነበር በሰዓቱ።
አዎ፣ በሰዓቱ አሁን ድረስ አለ ጭንቅላቴ። ልጆችም አሉ፣ አሁን በህይወት ብዙ ልጆች አሉ ያን የሚያስታውሱ።
እሺ፣
ይሄን የሚሰራ ተማሪ ምን ይሰራል እዚህ፣ ሄዶ ለምን አዲስ አበባ አይማርም ነው ያሉት።
ያንን ምስል ግን በፊት በ blackboard ላይ ያሰፈርከውን ምስል ግን አሁን በሸራ ላይ ያሳፍረዋል ወይስ እንዴት ነው?
አዎ አለኝ፣ አለ።
አለ፣ ሰፍሮ አለ።
አዎ፣ ማለት ልክ እሱን ከእሱ ጋር የሚቀራረብ ስዕል ሸራተን ወይም አዲስ ጋላሪ አለ አዲስ የተከፈተ፣ እዛ በቅርቡ ከ2 ከ3 ቀን በኋላ በሚከፈተው ኤግዚቢሽን ላይ ይታያል።
ስለዚህ የአንተ ስዕል መጀመሪያ 9ኛ ክፍል ነው እንጂ አሁን አይደለም ነው።
አይደለም፣ ዘጠነኛም ክፍል አይደለም። እኔ ከልጅነቴ ማለት ሶስተኛ ክፍል ለተማሪዎች እኔ የሳልኩት ስዕል ነው ተማሪዎች ካፒ ያደረጉ የነበረው።
ከዛም በፊት ነው። በጣም
በትምህርት ቤት የምታወቀው ከዛ ጊዜ ጀምሮ ነው።
በጣም ጥሩ። እንግዲህ ከአይናችን የገባው የመጀመሪያው ምስል ይሄ ነው። ስለዚህ ምስል እስቲ የተወሰነ ነገር በለን። አፄ ምኒልክ ነው ፊት ለፊት የምመለከታቸው አርበኞቻችን ሙሉ በሙሉ አርበኞች ናቸው እንዴ?
አርበኞቻችን ናቸው እንግዲህ እዚህ ላይ የምታያቸው አርበኞች ናቸው። ያው በዛን ጊዜ በፈረስ የሚሄዱ አርበኞች፣ ሁሉም ሰው በፈረስ አይሄድም። እንደዚህ የሚያማምሩ ፈረሶች ላይ የሚቀመጡ የጦር አለቆች፣ ባላምባራስ፣ ፊታውራሪ፣ ቀኛዝማች፣ ግራዝማች የሚባሉት ናቸው። ሌላው በእግር ነው ከኋላ የሚያጅበው እና አብዛኛው እንደምታያቸው እድሜያቸውም ተቀራራቢ ነው። ትልልቅ ሰዎች ናቸው። ወጣቶችም ቢኖሩ ከኋላ ነው የሚሆኑት እና ከተራራ ላይ ሲወርዱ እንደገነፈለ ባህር ይመስላሉ ይላል አንድ መጽሐፍ ላይ። እና አዎ፣ even ከተራራ ላይ የሚወርዱበት ፍጥነት ሁለት ጊዜ ጥይት ተኩሰው ራሱን ለማጥፋት እንኳን አልቻለም ይላል። ብዙ ታሪኮች ላይ የሚገርም ነው። በቃ የፍጥነታቸው በቃ በጣም የሚያስፈራ ግርማ ሞገስ ያላቸው እና እሱን ለማሳየት ነው እንግዲህ እንደዚህ አድርጌ የሰራሁት።
እኔ የምልህ ግን ብዙ ጊዜ በታሪክ መጽሐፎች ላይ የተጻፉ ነገሮች አሉና እነዛን ነገር ወደ ምስል ለመቀየር የተቸገርክበት ነገር የለም?
አዎ፣ ምንም አንደኛ በትምህርት ቤት ውስጥ በ drawing ተምሬ ነው ያሳለፍኩት።
ብዙ
ወደ ስዕል ለመቀየር idea ው ነው እንጂ ምንም አያስቸግረኝም።
ምንም በምንም አይነት ቃላት እንትን ቢልም ችግር የለብኝም።
ምንም እኔ አንድ መስመር አድርገህ ብትሰጠኝ አንድ ትልቅ painting በጣም በቃ ብዙ ነገር የያዘ መስራት ለእኔ በጣም ቀላል ነው።
በጣም ጥሩ።
እሺ።
ወደ ሌላኛው እንመልከት። እንግዲህ ፊት ለፊቴ ጣይቱን እንመለከታለሁ። እንግዲህ ጣይቱን በፈረስ ነው ለየት በዚህ አይነት ምስል አይቼ አላውቅም ብዬ ነው።
አዎ፣ ማለት ያው እንግዲህ እኔ እንደሚሰማኝ ነው።
የተለየ ነገር አለ ወይ?
እንግዲህ ጣይቱ ያው የሴቶች የጠንካራ ሴቶች ተምሳሌት ናት። ጣይቱን እንደዚህ በፈረስ እኔም አላየሁኝም፣ ግን
እንዴት ታዲያ አስቀመጥከው? መጽሐፍ ላይ አንብበው ነው ወይስ ምንድን ነው ያስቀመጥክበት ምክንያት እንደዚህ ምስሉን?
እሷ ጣይቱ ራሷ አንድ የጦር መሪ ነበረች እና ብዙ ጦር ያላት ሴት ናት፣ ጀግና ሴት ናት። እና በፈረስ ላይ ባትቀመጥም እኔ አስቀምጫት መሳል ለእኔ ከባድ አይደለም።
አዎ፣ ግን ብዙ ጊዜ የተለመደው ከመጽሐፎችን ተመስርተን ነው ምስሉን የምናስቀምጠው እና
አዎ
ከዛ አንጻር ነው ይህንን የጠየቅኩ።
አዎ፣ ማለት ያው እኔ አሁን የምሰራቸው ስራ ለታሪክም ለትውልድም ነው የሚቀመጡት። እኔ የሌለ ያልነበረ ነገር create አድርጌ እንደዚህ ሊሆን ይችላል ብዬ ሰርቼ ለታሪክም ለትውልድም ያልፋል። ልክ እንደዛው ማለት ነው። ጣይቱ በፈረስ ላይ ተቀምጣለች ብዬ ነው የማስበው፣ አዋግታለች ብዬ ነው የማስበው። ነገ በሚቀጥለው ደግሞ ኤግዚቢሽን ጦር ሜዳ መሀል ላይ ያለውን ነገር ጣይቱ ራሱ ስታዋጋ ልስለው እችላለሁ። ምንም የሚከብድ ነገር አይደለም።
አንድ አርበኛ እመለከታለሁ። ሌላኛው
ይሄ የኢትዮጵያ አርበኛ ያው እንግዲህ የሚያስፈራ ግርማ ሞገስ እየጋለበ ወደፊት ሲመጣ ነው የፈረሱን እንትን እንደዚህ አድርጌ የሰራሁት። ያው ግልጽ ነው፣ ብዙም abstract ነገር የለውም።
የለውም። ይሄ እንኳን እኔም ተረድቼዋለሁ። ወደ ሌሎች እንመለስ እስቲ።
እሺ፣ እኚህ ደግሞ እዚህ ጋር እኚህ አባት አስተማሪ የታደሰ ግዛው አስተማሪ የእሳቸው አባት ናቸው። እንደምታየው እዚህ ላይ የእሳቸውን አባት አይ፣ አስተማሪ ናቸው።
የአባት ጋር የሚያገናኛቸው ነገር አለ?
በጣም ወዳቸው።
አስተማሪ ናቸው።
አዎ።
Okay።
እና በህይወት የሉም አሁን። እሳቸው ስለ አባታቸው ብዙ ነገር አውርተውኛል እና ስለ አባታቸው ቀኝ አዝማች ናቸው።
የአንተ አስተማሪ ስለ አባታቸው የነገረ ነገር
አባታቸው ከውጭ ሲመጡ እንዴት እንዳረፉ ምናምን እንዴት እንዳዘኑ ስለነገሩኝ ሁልጊዜ ጭንቅላቴ አለ እና ማስታወሻ። አዎ፣ ፊታቸው እሳቸው ራሳቸው የሰሩት በብረት የሰሩት ምስል አለ እና ያንን በመንተራስ ነው እኔ ደግሞ በቀለም እንደዚህ አድርጌ የሰራሁት።
ለአስተማሪ ያሳየው ወይስ እንዴት ነው? ምስሉን አዩት?
አስተማሪ የሉም፣ በህይወት የሉም ማለት እኔ ግን የሆነ ስሜት ውስጤ ስላለ ነው የሰራኋቸው።
በህይወት የሉም። እሳቸውን ይመስላሉ በማለት ማለት ነው።
አዎ።
በጣም ጥሩ። እሺ፣ ወደ ሌላኛው እንሂድ።
እሺ፣ ይሄ እንግዲህ የምናየው አድዋ አርበኞች ወደ ጦርነት ከመሄዳቸው በፊት እንደዚህ በሚያስፈራ ግርማ ሞገስ ቆመው በምናቤ እኔ ፎቶ ያነሳኋቸው ማለት ነው። ከተለያየ ቦታ የተለያዩ አርበኞች sketch በማድረግ እንደዚህ compose አድርጌ እንደዚህ አስቀምጨዋለሁ። እንግዲህ ብዙ ጊዜ vertical እንዲህ የቆሙ መስመሮች ያው ጥንካሬ ነው represent የሚያደርጉት፣ የሚወክሉት። Diagonal ሲሆን motion እንትን ጸጥታ፣ quiet ሰላማዊ ነገርን፣ circle ሲሆን ዘላለማዊነትን መስመሮች ማለት ነው። እዚህ ስራ ላይ ብዙ ነገር ብዙዎቹ የሚታዩ ግልጽ ስለሆኑ እንጂ በሌሎቹ ስራዎቼ እንደዛ ነው ማንጸባርቀው። Diagonal ሲሆን motion movement እንቅስቃሴን የሚያሳዩ ምስሎች፣ እንደዚህ break የሚያደርጉ አንዱ ከአንዱ የሚጋጭ መስመር ሲሆን accidental የሆኑ ነገሮችን አደጋዎችን የሚያሳይ፣ ቀለሞችም ልክ እንደዛው ቀይ ሲሆን ሰማያዊ ሲሆን የየራሱ ትርጉም አለው እና አንድ ስዕል ስትስል ከዛ ከስዕሉ ጋር አብሮ ሊሄዱ ነገሮችን ነው። አሁን የኔ ስራዎች በጣም bright ናቸው። ቀለሞቹ ጠንካራ ናቸው። መስመሮቹ ጠንካራ ናቸው። ከምሰራው ከስራው ጋር አብሮ ሊሄድልኝ የሚችል ቀለሞችን ነው የምጠቀመው እና እዚህ ላይ እንደምታየው አቋቋማቸው በጣም ያስፈራል። ከውጊያው በፊት ያለውን መንፈስ ለማሳየት ነው።
ምን አይነት መልስ ይሰጠዋል ግን ጣሊያኖች ይህን ነገር ተመልክተው ያውቃሉ?
ድሮ ልጆቻቸው አሉ እዛ እና ከቤት ከኔ ጋር አይወጡም ነበር። ድሮ ደግሞ የምሰራቸው ወደ ጎን ይሄን የሚያካክሉ painting ኦች ነበሩኝ በጣም ወደ ጎን እና በጣም እንደውም ከፊት እንደዚህ አርግ እንደዚህ አርግ ምናምን ይሉኛል።
ስለዚህ accept አድርገው ይቀበሉታል።
ነጭ ፈረስ እኮ አለ ምናምን ይሉኛል። እንግዲህ እዚህ ያደጉ ናቸው እንግዲህ እና አስተያየት ይሰጡኝ ነበረ። አሁን
የመሸነፍነት የቁጭትስ አስተያየት የለም? የሆነ የቅናት አይነት የመናደድ ስሜት?
የለም፣ አይ ምንም አላየሁባቸውም። በጣም የሚገርመው እሱ ነው። እንትን ነው በቃ ተቀብለውታል። አሁን አባቴ ጣሊያንኛ ይችላል። ያሳደጉት ጣሊያኖች ናቸው። ለምን አባቱ ማይጨው ላይ ሲሞት ህፃናቶቹን እንዳለ ሰብስበው ጃልሜዳ አካባቢ ነው ያሳደጓቸው እና ምንም ክፉ ነገር የለውም ጣሊያን ላይ። የአባቱን ኃይለኛ ነው የአባቱን እንትን ይናገራል፣ ግን ምንም ክፋት የለውም። ለምን እንደ ካሳ ነው። አስተምረዋቸዋል፣ እስከ ተወሰነ ክፍል አስተምረዋቸዋል፣ ስራ አስይዘዋቸዋል እንደዛ እና ምንም ነገር negative ነገር ውስጣቸው የለም።
ስለዚህ accept ያደርጉታል፣ appreciate ም ያደርጋሉ ስዕሎችን።
አዎ፣ ሁሌ እየመጡ ነው እየተጠራሩ አምስት ስድስት ሆነው ይመጡና በቃ ቤት እዚህ ጋር እንደውም ከፊት ጊዮርጊስ ከፊት አለ በነጭ ፈረስ እሱን ጨምር ምናምን ይሉኝ ነበር አስታውሳለሁ።
ለምንድን ነው ግን አብዛኛውን ጊዜ የኢትዮጵያውያን አርበኞች ናቸው አድዋን ሲታሰብ ምስል ላይ የሚታየው እና ነጮች ጋር ሽንፈታቸውን ሲቀበሉ ወይም ደግሞ የእነሱን ውድቀት የሚያሳይ ምስል ግን አይታይም። ብዙ ሰዓሊያኖች የሚስሉት እንደዛ ነው።
አዎ
ጀግንነቱን ብቻ ኢትዮጵያውያን ሲያሸንፍ ወይም ደግሞ ሲዋጋ ሲሄድ የአርበኞች ምስል፣ አሁን አንተ የሚስልካቸው አብዛኛው ምስሎች እንደዛ አይነት ነገር ናቸው።
አዎ አሉኝ። እኔ ብዙ ስራዎች አሉኝ። ከእጄ ቶሎ ቶሎ ስለሚወጡ ነው እንጂ በጣም ብዙ ስራዎች አሉኝ። አሁን ደግሞ ከዚህ በኋላ እንግዲህ almost ለ20 ዓመት ያህል ሰርቻለሁ አድዋ ላይ። በጣም ብዙ ስራዎች ነው የሰራሁት። በመሀል የተለያዩ ሌሎች ኤግዚቢሽኖችም ላድርግ እንጂ በርካታ ስዕሎቼ ታሪካዊ የሆኑ እንደዚህ አይነት ስራዎች ናቸው እና ከዚህ በኋላ ደግሞ አሁን እንደዚህ ውጊያውን ፈረስ ላይ ያሉት አርበኞች ኃይለኝነታቸውን የሚያሳይ ነው የሰራሁት። ከዚህ በኋላ የማዘጋጃቸው ኤግዚቢሽኖች ላይ ግን ከጀርባ እንደዚህ ቀጥቃጮቹ፣ አንጥረኞቹ ምናምን እንጀራ የሚጋግሩት እናቶች፣ ምግብ የሚያቀርቡት ሲሄዱ አገር ነው እንግዲህ እየተንቀሳቀሰ ያለው፣ ታቦት ምን ይዘው ምናምን ነው የሚንቀሳቀሱ እና አስበው እስቲ ምን ያህል ቦታ ላይ ነው የሚያርፉት፣ እንዴት ነው የሚያርፉት? ማን ነው ምግብ ለእያንዳንዱ የሚያቀርበው? ከጀርባ ያሉትን እናቶች፣ አባቶች ከጀርባ ያለውን መስራት ፈልጋለሁ እና እሱን ለመስራት የተለያዩ sketch ኦች እንደውም እያዘጋጀው ነው።
ስለዚህ በቀጣይ እንጠብቃለን፣ መተንም እንጎበኛለን።
በደስታ።
በጣም ጥሩ። እሺ። ቀደም ሲል ከነገርከኝ እንግዲህ ስለ አባት አውርተኸኝ ነበርና ስለ ማይጨው ጋር የሚገናኝ ምስል ነው።
አዎ፣ አባቴ አባት ያው አርበኛ ናቸው እና ማይጨው ላይ ነው ህይወታቸው ያለፈው። አባቴ ብዙ ታሪኮችን ይነግረኝ ነበር። ጣሊያን ከ40 ዓመት በኋላ ተመልሶ ሲመጣ በጣም በርካታ አውሮፕላኖች፣ የመርዝ ጋዝ፣ ቦምብ፣ በጣም ብዙ ብዙ ጥፋት ነው ያደረሰው እና አባቶቻችንን ጨፍጭፏቸዋል ማለት ይቻላል።
ስለዚህ አባት ይህን ነገር taste አድርጎት ነበር።
አብዛኛው ሰው አባቴ ያውቃል፣ ልጅም ቢሆን ያውቃል። አባቱ ሲዘምቱ እሱን ነገር ያውቃል እና ይነግረኝ ነበረ፣ ብዙ ነገር ይነግረኝ ነበረ። እና ያንን በማሰብ እና አርበኞቹ በዛን ሰዓት በጣም ከፍተኛ ድብደባ ስለነበር አውሮፕላኖቹ የሚያደርጉት ዋሻ ውስጥ፣ ተራራ ላይ ዋሻ ውስጥ እየገቡ ይደበቁ ነበር እና ዋሻ ውስጥም ገብተው አይተዋቸውም። ዋሻው ላይ አምጥተው በርበርሜል በአውሮፕላን አምጥተው በመሳሪያ መጥተው ያፈነዱባቸዋል። እና በጣም አሳዛኝ የሆነ አሁን ብዙ ሰው እኔ ከሶስት ከአራት ሰው በላይ የአባቴ አባት ማይጨው ላይ ነው የሞተው፣ የአባቴ አባት አድዋ ላይ አልሰማውም። ማይጨው ላይ፣ አዎ ማይጨው ላይ ነው ብዙ ጊዜ የምሰማው እና ብዙ አባቶቻችን የአባቶቻችን አባት ያለቁበት ነው እና እሱን ለማስታወስ አመፀኛ ዋሻ ብዬ በዋሻ ውስጥ የተሰበሰቡ አርበኞችን ለመስራት ሞክሬያለሁ።
አብዛኛውን ሰዓሊ ለመሆን ምን ያክል ታሪክን ማወቅ ያስፈልጋል? ምን ያክል መሄድ ያስፈልጋል ብለህ ታምናለህ?
አይ ያን ያህል በጣም detail እንደዚህ እንደ ሌላው ሰው ማወቅ ያለብህ አይመስለኝም። ለምሳሌ አድዋን ስታስብ አንድ ስዕል ነው ራሱ። አጠር ያሉ ታሪኮችን አንተ አንድ መስመር ብትሰጠኝ እኔ አንድ ትልቅ ስዕል አደርገዋለሁ። ለእኔ ቀላል ነው። ግን በትክክል ማለት ታሪኩ እዛ ላይ የለበሱት አልባሳቶች፣ የሚያደርጉት፣ የተጠቀሙት መሳሪያ፣ የሚይዙት የጎራዴ አይነቶች፣ የሚጠቀሙት የፈረስ እንትን፣ የፈረሶቹ ምን አይነት እንዴት decorative እንትን እንደሚሉ እሱን ማወቅ ነው እንጂ አንድ መጽሐፍ ውስጥ ወይ ከአራት አምስት ኤግዚቢሽን በላይ ስራዎች ታገኛለህ።
በጣም ጥሩ።
እሺ።
ስለዚህኛው ምስልምስ ምንድን ነው? ደጃዝማች ኡመር ሰመተር
ደጃዝማች ዑመር ሰመተር ቆራይና የሽላቦ ጀግና ናቸው። እኚህ በሶማሌ አካባቢ ጣሊያንን መውጫ መግቢያ ሲያሳጡት የነበሩ በጣም ትልቅ ሰው ናቸው። ብዙ እንትን የላቸውም። Black and white ፎቶ፣ ትንሽ black and white ፎቶ ነበረ። ከዛ ላይ ነው እንደዚህ በፈረስ አድርጌ የሰሯቸው።
ሰው ልኮልህ ነው ወይስ እንዴት ነበር?
ሰው ነው እንደዚህ እንደዚህ ታሪኩንም ጓደኛዬ ነው የላከልኝ። ያው እንደዚህ አድርጌ ሰርቻቸዋለሁ።
መለሰ አይቶታል? እሱ አሁን የላከልህ ፎቶግራፉን የላከልህ አይተዋል ምስሉን ወይስ?
አዎ አይቶታል አይቶታል። እና ያው እንግዲህ ደግሞ ያው እዛ አካባቢ የሚሄድ ስራ ይሆናል።
Okay፣ መታየቱ አይቀርም ወደዛ። እሺ፣ በጣም ጥሩ። ከመዝጋታችን በፊት ግን እንግዲህ በርካታ ታሪካዊ ስዕሎችን ትሰራለህ፣ በተለይ አድዋን በተመለከተና ገንዘቡ ግን ሰው መግዛት ይፈልጋል፣ ገንዘቡ ግን ትንሽ ውድ ናቸው የሚባል ነገር አለ። የእውነትስ ውድ ናቸው ወይስ ያን ያክልም ገንዘብ አያወጣም ወይስ እኛ ለስዕል ያለን ቦታ?
ለስዕል ያለን ቦታ እሱ ትንሽ የሚገልጸው ይመስለኛል። ገንዘቡ ውድ አይደለም በምንም ተአምር። አሁን ለምሳሌ ግማሽ ሚሊዮን ብለው በዚህ ሀገር በጣም ትንሽ ብር ነው። በዶላር 5,000 6,000 ነው።
500,000 ማለት ነው አንዱ ምስል ማለት ነው።
አዎ አዎ፣ 5,000 6,000 ዶላር ማለት ነው። እኔ እስከ 30 21,000 25,000 ዶላር ድረስ ሸጬ አውቃለሁ።
ከፍተኛ
አዎ ይሄ እንትን ነው፣ በጣም ትንሽ ዋጋ ነው። በጣም ደንግጦ ነው የሄደው። አንድ ናይጄሪያዊ መጥቶ ነበረ በቀደም። ምን ሆነ ነው እንደዚህ ትንሽ ዋጋ አለኝ።
ከእነሱ አንጻር የተመለከተ ማለት ነው።
አዎ እና እንደዚህ ላይ የተለፋበት ስራ በጣም ከዚህ በላይ ነው መሸጥ የነበረበት። ግን
እንዳለው እሱ እንዳለው ሆኖ የስዕሉን ክብደት እንዳለ ሆኖ ግን በእኛ የኑሮ አኗኗር ደረጃ የድህነታችን ደረጃም ያን ያክል ገንዘብ አውጥቶ ለስዕል የሚገዛ ያን ያክል አይደለም።
እሱ አዎ ምን መሰለ፣ በመጀመሪያ ቤት ሊኖር ይገባል።
ምን ትላለህ በዚህ?
አንድ መሰረታዊ የሆኑ ነገሮች ይሄ ቤት፣ ጥሩ ቤት፣ መኪና፣ ምን የምትንቀሳቀስበት ገንዘብ ችግር ከሌለ ከዛ በኋላ ነው ስዕል ላይ የምትሄደው እንጂ አሁን ቤት የሌለው ሰው መጥቶ ይሄ ዋጋውን ሳይ በጣም ነው እንትን የሚለው። የቤት ኪራይ እንዴት እንደሚከፍል የሚያስብ ሰው ይሄን ሳይ አዎ ሌላ ራስ ምታት ነው ሲያ ኡኡ ሊል ይችላል።
ሌላ ራስ ምታት ይዞ ነው የሚሄድ።
እሱም በአቅሙ የ30 40 ብር ምስሎች አሉ፣ print ኦች፣ እነሱን ገዝቶ በ frame አድርጎ ሰዓሊውን አስፈርሞ ቤቱ ያደርጋል።
ምስሎችን
ልክ ሀብት ሲያገኝና በጣም ትልልቅ ቤት ቪላ ሲኖረው እኔ ደግሞ እኔ ጋር ብዙ ጊዜ አይቆዩም እነኚህ ስራዎች። ለምን? ከእኔ ቤት ይልቅ የሚገዛው ሰው ቤት በጣም ስለሚያምር እዛ ይሄዳሉ ማለት ነው። እና አንዳንዴ እንትን ነው፣ ስዕል በጣም ስታልፍ ነው፣ የ luxury የሆነውን ነገር ስታልፍ የምትገዛው ነገር ነው።
ከዛ በኋላ ግን እንደየአቅሙ ደግሞ ሁሉም አለለት መግዛት ይችላል ነው ዋናው።
ስለዚህ ይችላል፣ ሁሉም ሰው ቤቱ ማድረግ ይችላል።
እንደዛ። አብዛኛውን ግን ስዕሎችን ማን ነው የሚገዟቸው? ምን አይነት ሰዎች ነው? ሆቴል ነው? በድርጅት ደረጃ ነው ወይስ ምን አይነት ናቸው? ግለሰቦች ናቸው?
ግለሰቦች በብዛት ይገዛሉ። አሁን በርካታ አሁን ራሱ ሶስት አራት ስራ ያዘዙኝ አሉ እዛ ምሰራቸው። ይህን የሚያክል አንድ ስራ፣ ሌላው አነስ አነስ ያለ ስራዎች አሉ ስመለስ የማስረክባቸው። እና ዓለም ላይ ነው የኔ ስራ ያለው ማለት ይቻላል። እኔም ያለማቋረጥ ነው የምሰራው። በየጊዜው አዳዲስ ስራዎች አዘጋጃለሁ፣ ኤግዚቢሽን አዘጋጃለሁ። አዳዲስ ስራዎች ሲኖር ላክልን እንየው የሚሉ ሰዎች አሉ። አንዳንድ ግለሰብ ብቻ ከ21 በላይ ስራዎች የገዙኝ ቢያንስ ወደ 8 የሚሆኑ ሰዎች አሉ። አዲስ ስራ ሲኖረኝ እልክላቸዋለሁ። ዋጋ ይሄን ያህል ይሄን ያህል እንነጋገርና ይገዛሉ። እነሱ የገንዘብ ችግር የለባቸውም። ቤታቸው በጣም ትልቅ ነው። እኔ እንኳን እንደ ልብ የማልገባበት ነው። የእኔ ስዕል እዛ ይገባል ማለት ነው። አዎ፣
አንተ ባትገባ እንኳን ቤት በዚህ አይነት ቤተ መንግስት ድረስም ይሄዳል።
ስዕሉ ይገባል። አዎ
አንተ ባትገባ እንኳን ማለት ነው።
ይሄዳል ይሄዳል። እንዴ
ከጀርባ ያለው ምስል አልገባኝም። ትንሽ abstract ሆነብኝ። ከአድዋ ጋር የሚገናኝ ነው ወይስ አይደለም?
እቺ ይሄ ያው ሀገራችንን የሁሉ መገኛ ነው ያልኳት እንግዲህ
ስዕል ነው? ስር ነገር ነው ወይስ ምንድን ነው?
ሀገራችን ኢትዮጵያ ናት። ምንም እንትን abstract ነገር አይደለም።
የለውም።
እና ብዙ ቡናው ምኑ ሁሉ የሰው ዘር መገኛ መሆኗን ለማሳየት ነው ትንሽ symbolic በሆነ ነገር ያስቀመጥኩት።
ይኸኛውስ
ይሄ የኢትዮጵያ አርበኞች የጣሊያን መድፎችን ሲሰባብሩ ነው የሚያሳየው። ያው በእንደዚህ አይነት ፍጥነትና በእንደዚህ አይነት speed ነው እንግዲህ የዘነቡባቸው።
እሳት ጎርሰው
እሳት ለብሰው ያው
እሳት ለብሰው። በጣም ጥሩ።
እሺ።
ይሄ እንግዲህ የመጨረሻው picture፣ ትልቁ picture ይሄ ነው ማለት ነው።
አዎ አዎ አዎ።
እንግዲህ በመጨረሻ ግን
በነገራችን ላይ ትልቅ picture አለኝ። አላም እዚህ አዳራሹን ካየሁት በኋላ ነው ያላመጣሁትም። ያ ትልቅ picture የዚህን ሁለት ያክላል እና ሚኒሊክ ወደ ውጊያው ሲሄዱ ነው ታጅበው ማለት ነው።
ከዚህም ተለቅ ያለ picture
እምቢልታ እየተመታ እንትን እምቢልታ እየተነፋ ነጋሪት እየተጎሰመ ወደ ጦርነቱ ሲሄዱ አርበኞቹ ከፊት ታቦት ተሸክመው ቄሶቹ መሀል ላይ፣ ከኋላ ሚኒሊክ፣ ከኋላ ፈረሰኞቹ፣ ሙሉ በቃ አድዋን ጉዞ የሚያሳይ ትልቅ ስዕል አለኝ። አሁን እሱም ባመጣው ብዙ ስዕሎች ሰው ማየት ስለማይችል ስለማይበቃ ቦታውም ትቼው መጣው። በሚቀጥለው አመት አመጣዋለሁ ብያለሁ።
ያኔ እንመጣለን እናየዋለን ድጋሚ ማለት ነው።
አዎ ይመጣለሁ። አዎ ማለት ያው በየአመቱ እየመጣው አሳያለሁ ካሁን በኋላ።
ያው ከዚህ ውስጥ ካሉት ቶሎ ተለቅ ያለው አንጻራዊ ነው እንጂ በጣም ሌሎችም ስዕሎች እንዳሉ ነው ቀደም ሲል የነገርከኝ። በጣም ጥሩ። ብዙ ዓመት ወደ መጨረሻው እንግዲህ እየሄድን ነው። ብዙ ዓመት እንግዲህ ወደ ውጭ ሀገር እንደመኖር መጠን እንደው ታሪክን የመርሳት ወይም ደግሞ ወደ ኋላ ማለት ነገር እንዴት ነው? ቋንቋም በደንብ ነው እንግዲህ እንደምትናገር ረጅም ዓመት እዛ ነበርከው። በጣም በጣም ከቆይታ በኋላ ነው ወደ ኢትዮጵያ የተመለስከው ይመስለኛል። ለዚህ ለስዕል ኤግዚቢሽኑ ነው አይደል? እና እንደው ከታሪክ ጋር በተገናኘ እስቲ ንገረን።
እኔ እዛው ሆኜ ያው ኢትዮጵያ ውስጥ ነው ያለሁት። እንጀራ ነው የምበላው። የማደርገው ነገር ሁሉ ያው
ያንተ ደግሞ ምን ተለየብኝ? አብዛኛውን ጊዜ ያው ብዙ በርካታ ዓመትም እዛ እንደኖርከው መጠን ግን የምትስላቸው ስዕሎች አብዛኛውን ያላቸው touch ምንድነው? ታሪካዊ ናቸው። ተስፋዬ ንጉሴ ሲባል ቶሎ ወደ አይምሯችን የሚመጣ አድዋን ምስልና ታሪካዊ ነገሮች ናቸውና ለዛም ነው ይሄን ጥያቄ ጠየኩ።
አዎ እንትን ነው። እኔ አንደኛ መጽሐፍቶች አነባለሁ። ሰዓት አለኝ። የራሴ ቢዝነስ ስለሆነ የራሴ ስለሆነ የምሰራው በጣም ጊዜ አለኝ። ስለዚህ ታሪክ መጽሐፍቶች አነባለሁ። ልጆች ብዙ ጊዜ መጽሐፍ ይልኩልኛል ከዚህ አንድ እሱ፣ ሁለት ቤት ውስጥ የማየው እዛ ሆንኩ እንጂ እዚህ ነው ያለሁት፣ አካሌ እዛ ሆነ እንጂ። እና ለዛ ነው ምንም ደግሞ አንተ በ2 በ3 ዓመት ቋንቋን ልትቀይረውና አማርኛ ሊጠፋ አይችልም ውሸት ካልሆነ በስተቀር። እና እሱ እንትን ነው የባሰ እየቆየ ስትመጣ እንደውም በጣም ጥንቅቅ ያለ ቃላቶች ሁሉ ነው የምትጠቀመው።
የድሮ ቃላቶች ሁሉ በቃ
ግን አዲስ ሰው ሆነው ሲሄዱ ብዙ ጊዜ መናገር አቃተኝ ምናምን ይላሉ እና በጣም ያስቃል። እና
እንግዲህ የፊታችን አድዋ በደንብ ይከበራል። ሽለላ ትችላለህ? እንዴት ነው?
አዎ እሸልላለሁ፣ ግን አሁን እዚህ አልሸልልም።
እስቲ ትንሽ
ሽለላ እኔ ፉከራ ካሴት እኮ እየሰማሁ ነው ምስለው። ከየት?
እስቲ በግጥም ግጥሙን እንኳን እስቲ በግጥም ወይም ደግሞ ሙዚቃዎች እስቲ ሞክርልን ትንሽ። አድዋ ነው መቼስ እና ስለ ታሪክ ስለ ኢትዮጵያዊነት እያወራን
ኧረ ተው፣ እኔ ሰዓሊ ነኝ እንጂ እንዴት ነው ነገሩ?
ያው ዞሮ ዞሮ በጥበብ ዳር ውስጥ ነው ያለ እና አይጠፋም። እዛ ግጥሙን ሊሆን ይችላል ብቻ የሽለላውን ግጥም ዜማው ሙዚቃውን እስቲ ሞክር እስቲ።
የሚገርም ነው። እስካሁን ያልተጠየቅኩት ጥያቄ ነው ያመጣብኝ። ተው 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 ጎራ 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 ቄሱም ከመቅደሱ ከኮሌጅ ተማሪው ይነሳሉ ታጥቀው ለውድ ሀገራቸው፣ አትንኩን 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 ይላሉ ጥቂት ከነኳቸው፣ እንደመጫት ነብር ይፈላል ደማቸው፣ ከጥንት የመጣ ነው ጀግንነታቸው ይላል።
ዘራፍ።
ዘራፍ።
እሺ፣ እጅግ አድርጌ አመሰግናለሁ። በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
ሙዚቃ ግን አድዋን ስታስቡ ወደ አይምሮ የሚመጣ ማለት ነው?
እኔ ያው ጂጂ በጣም ነው የምወዳት። ጂጂ በጣም ብስል ያለ፣ አዎ አድዋን እሱም በጣም የሚገርም ነው። እና አልፎ አልፎ ፉከራ ደግሞ የማይረብሹ ፉከራ እንትኖች አሉ፣ እነሱን እሰማለሁ ብዙ ጊዜ። የጂጂ ግን በጣም አዎ ለየት ያለ ነው በጣም።
ለየት ያለ በጣም ጥሩ። በመጨረሻ እንግዲህ ለሚከታተሉ ተመልካቾቻችን ስለ አድዋ የምታስተላልፈው መልእክት ካለ እንደ ሰዓሊ ምን ይደረጋል?
እንግዲህ ማስተላለፍ የምፈልገው እኔ ይህ ስራዎች ሳመጣ እንግዲህ ከአሜሪካ ሀገር እነኚህን ሁሉ ስራዎች ሳመጣ ተጠቅልለው ነው የመጡት። እዛ ልክ እንደዚህ ፍሬሞች አሉ። ከዛ ላይ ገንጥዬ ጠቅልዬ ነው ያመጣኋቸው እዚህ ሀገር። እና እዚህ አምጥቼ እንደገና እዚህ ውስጥ በጣም የማመሰግነው የሙዚየሙ ኃላፊ እሸቱ ፈቅዶልኝ እዚሁ ነው የወጠርኳቸው ያዘጋጀኋቸው። እና ይህንን ሳደርግ በጣም ጊዜ፣ ጉልበት፣ ገንዘብ ብዙ ነገር ነው የምታወጣ። እና እንደዚህ አዘጋጅቼ ሰው ጋብዣለሁ። እኔ ከትልልቆቹ ይልቅ ልጆቹ እንዲመጡልኝ ነው የምፈልገው። ልጆች መጥተው እንዲያዩ በጣም እፈልጋለሁ። እኔ ይህንን የሰራሁት በልጅነቴ እኔ ላይ ስለተሰራ ነው እንጂ እንደዚህ ላልሰራ ሌላ ነገር ውስጥ ልገባ እችል ነበረ። መሰረት በጣም ወሳኝ ነው እና ሰሞኑን ሁሉ የሚመጡት ህፃናቶች በጣም ነው ደስ ያለኝ። ከተለያዩ ቦታዎች ህፃናቶች በብዛት እየመጡ ነው። አሁንም ኤግዚቢሽኑ ከመዘጋቱ በፊት ለአብዛኛው ሰው የምነግረው ልጆቻቸውን ይዘው እየመጡ ይህንን ኤግዚቢሽን እንዲያሳዩቸው። ይሄ እስከ 30 ይቆያል። አምጥተው ቢያሳዩቸው እኔ በጣም ደስ ይለኛል በእውነቱ እና አመሰግናለሁ።
በጣም ጥሩ፣ እጅግ አድርጌ አመሰግናለሁ። እኔም ለነበረ ጊዜ ካለ ጠባብ ጊዜ እንግዲህ ሰጥተን ስላሳየን አድዋንም እንደዚህ በሚያምር ሁኔታ በስዕል ስላሳረፍከውም እጅግ አድርገን እናመሰግናለን።
እሺ እሺ፣
ታሪክም እንዲቀጥል ስላደረግክ ማለት ነው።
አመሰግናለሁ። አመሰግናለሁ።
አመሰግናለሁ።